እያንዳንዱን ነቢይ አላሁ ስብሓነሁ ወተዓላ ሲልካቸው ማህበረሰቡ ከያዘው አስተሳሰብ ጋራ አብሮ የሚሄድን የሆነን አስተሳሰብን ነው ወይንም ደግሞ ሙዕጂዛን ነው አላህ ለእነኛ ነቢዮች የሚሰጣቸው። ለምሳሌ ነቢዩላህ ሙሳ ዓለይሂ ሰላም በተላኩበት ዘመን ደጋሚዎች በጣም የበዙበት የሀየሉበት፣ የደጋሚዎች የበላይነት የሰፈነበት፣ የሌሎች ህዝቦች ደግሞ የበታችነት የተረጋገጠበት ዘመን ነበር። ሙሳ ዓለይሂ ሰላም ሲመጡ የድግምትን ትንሽነት፣ የድግምትን ውሸት፣ የድግምትን የበታችነትን የሚያሳይ ትልቅ የሆነን ሙዕጂዛ ይዞ መጡ። እነኛ ደጋሚዎች ያሸነፉ መስሏቸው ነበር። ላኪን ሙሳ ባመጡት ሙዕጂዛ፣ ሙሳ አላህን ይዘው በአላህ ተመክቶ ባመጡት ሙዕጂዛ እነኛ ደጋሚዎችን ማሸነፍ ችለዋል። አላህን ያዘ፣ አላህ ላይ የተመካ ሁሌም ያሸንፋል። አላህን የያዘ ሰው ማንም ሊያሸንፈው አይችልም። ቢስሚላህ ራህማን ራሂም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ዛሬ ስለሚበሉ ወይንም ደግሞ በምግብ በስተበኩል ስለሚሰሩ ሲህሮች እናያለን። ሲሂር በተለያዩ አቅጣጫዎች እኛ ላይ ሊሰሩብን ይችላሉ። ለምሳሌ ሲሂር ከፀጉሮቻችን ተወስዶ ሊሰራብን ይችላል። ተደፍቶ ልንረግጥ እንችላለን። ቤታችን፣ ስራ ቦታ ላይ ሊቀበርብን ይችላል። ሲሂር በምግብ በመጠጥ መልክ ሊሰጥብን ይችላል። በልብሶቻችን ሲሂር ሊሰራብን ይችላል። በየትኛው መንገድ ሲሂር እንደሚሰራብን አናውቅም። አሁን ላይ ግን ብዙ ሴት እህቶቻችን እየተጠቁ ያሉትን ሲሂር ነው የምናነሳው። እሱም ደግሞ ከምግብ ጋር ተያያዥነት ባለው ሲሂር የብዙ እህቶች ስቃይ ሆኗል። ብዙ እህቶች በሚሰጣቸው ስጦታ ሲጠቀሙ ብዙ ጊዜ እንደ ቸኮሌትና መሰል ነገራቶች ጋር ሲሂር ተደርጎ ይሰጣል። ያን ደግሞ እህቶች ወስዶ በሚጠቀሙ ሰዓት ለሲሂር ተጋላጭ ወይንም ደግሞ የሲሂር ተጠቂ ይሆናሉ። እነኛ አይነት ሲሂሮች በጣም አደገኞች ናቸው። የተበላ ሲሂር ሆድ ውስጥ ሲገባ ሆድ የመቁረጥ፣ ሰላም አለመሰማት፣ ኩላሊት አካባቢ የህመም ስሜቶች፣ በአጠቃላይ ይሄን ክስተት ወይንም ደግሞ ሲሂርን የበላ ሰው ወይ የጠጣ ሰው ከፍተኛ የሆነን ስቃይ ይሰቃያል። ይህን ቪዲዮ እንመልከት። በዚህ ቪዲዮ ውስጥ እንደምትመለከቱት ይሄ የምትመለከቱት ውሃ አይደለም፣ ወይንም የምትመለከቱት አፈር አይደለም። የምትመለከቱትም አበባ፣ የምትመለከቱትም የእንቁላል ቅርፊት ከአንድ እህታችን ሆድ ውስጥ የወጣ ሲሂር ነው። በምግብ መልክ ተሰጥቷት ሩቃ የተደረገበትን ውሃ በምትጠጣበት ሰዓት ሲያስመልሳት ከአንድ እህታችን ውስጥ የወጡ ናቸው። ይህን አሁን እዩ ተመልከቱ። ምን ቅርፊቱን ብትመለከቱት የእንቁላሉን ቅርፊት፣ የውሃው መደፍረስ፣ መርፌ ቁልፍ፣ አፈር የሚመስሉ ነገር፣ አበባ የሚመስሉ ነገራቶች ወላሂ ከአንድ እህታችን ሆድ ውስጥ የወጡ ናቸው እነኚህ ጉዶች። በዚህ አይነት ሐለት ወይም በዚህ አይነት ሁኔታ የሲሂር ሁኔታ በጣም እየሰፋ እየመጣ ነው። በፌስታል የተቋጠረ ነገር ነው የምታዩት፣ አመድ የሚመስል ነገር። ምናልባት የበላችሁ ትንሽ ጠብ አድርጎበት ሰጥቷት ይሆናል። ይሄ ልቧ ላይ አፉናት አዛ ሲያደርጋት ነበር። እንደምትመለከቱት ቪዲዮ ያስመለሳት እህታችን ናት። በአላህ ፍቃድ እሷ ደህና ሆናለች። ግን ስንት እህቶች አሉ አፊያቸውን አጥተው የሚሰቃዩ። ይህ አሁን ከአንድ ሰው ሆድ ውስጥ ነው የወጣው ቢባል ማን ይቀበላል? ምን ያክል የሲሂር ጥቃት የሰው ጭካኔ ምን ያክል ጥግ እንደደረሰ። እህቶቻችን ወንድሞችም እህቶቻችሁን ምከሯቸው። ጓደኛ አድርጋችሁ የምትይዙት እህቶች ወይንም ሴቶች ምን አይነት ሰዎች እንደሆኑ በደንብ ማወቅ አለባቸው። አላህን የማይፈራ ሰው ጓደኛ አድርጋችሁ መያዝ የለባችሁ። ወላጆችም ልጆቻቸው ከነማን ጋር እንደሚውሉ ይህን ነገር በደንብ አድርጎ መነገር አለበት። ከቤተሰብ አካል ካልሆነ በቀር ከሰዎች ከውጭ ከሚመጡ ስጦታዎች ባንቀበል የተሻለ ይሆናል። ለምን? አንድ ሙስሊም ማለት ሁሌ ንቁ ነው። ሙስሊም አንድ እርምጃን ከመራመዱ በፊት እግሩ የሚረግጥበትን ቦታ አስቀድሞ ይመለከታል። የሆነን ውሳኔ ከመወሰን በፊት ቆም ብሎ ያስባል። እኛ ሙስሊሞች ራሳችንን ልንጠብቅ በእነኚህ ደጋሚዎች አሊያም ደግሞ ሸይጣን አምላኪ ጠንቋይ ገባሪ በሆኑ ሰዎች እንዳንጠቃ ራሳችንን ልንከላከል ልንጠብቅ ይገባል። በእንደዚህ አይነት ሁኔታዎች ላይ በዚህ አይነት ሐለቶች ላይ የገቡ እህቶች በጣም በብዙ ህመም ውስጥ ነው የሚሰቃዩት። ሕክምና ነው የሚመላለሱት፣ ግን ጉዳዩ የሕክምና አይደለም። በሕክምና የሚታከም አይደለም። ይሄ የሚታከመው በአላህ ካላም ነው፣ በአላህ ቃል ነው። ሳሂሮች የሚሰሩትን ስራ አላህ እየተመለከታቸው ነው። አላህ እያያቸው ነው። ነቢዩን ሰለላሁ ዐለይሂ ወሰለም አላህ በደል የሚሰሩትን ሰዎችን እያያቸው ዝም ይላል?
የያዛቸው ጊዜ ግን ማምለጫ የላቸውም ብሎ ተናግሯል። በዱንያ ላይም በአኺራ ላይም ሰዎች ላይ ክፋት የሚሰሩ ሰዎችን አላህ ይቀጣቸዋል። እናንተ ግን ከማን ጋር እንደምትሆኑ ስጦታዎችን ከሰው ባትቀበሉ፣ የምንመገባቸው ምግቦችን ቢስሚላህ ብለን ብንበላ። ይህን ስንል ድግምትን እንድንፈራ አይደለም። እኛ የምንፈራው አላህን ብቻ ነው። ወላሂ ከአላህ ውጭ አንድ ሙስሊም ማንንም አይፈራም። እንድንጠነቀቅ ነው ይሄን መልእክት እያስተላለፍኩላቸው። መጠንቀቅ ያስፈልጋል። እንጠንቀቅ። በሲሂር፣ በሰው አይን፣ በጅን እና በመሰል በሽታዎች አፊያቸው ነጥቶ የሚሰቃዩ ወንድም እህቶቻችንን ባሉበት ቦታ ሰላማቸውን፣ አፊያቸውን፣ ደስታቸውን አላህ ይመልስላቸው። እኛንም ከዚህ አይነቱ በላ፣ ከዚህ አይነቱ ሸይጣናዊ ድርጊት ከሚያስቡ ሰዎች ፊትና አላህ ይጠብቀን። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ።